ሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የመንሱራ ቲዩብ አድማጭ ተመልካቾች እንዲሁም ቤተሰቦች እንደምን አላችሁ? በያላችሁበት ሰላማችሁ ይብዛ፣ ሰላም ለሀገራችን ይሁን እያልኩ ዛሬ በአዲስ ቪዲዮ መጥቻለሁኝ። ቪዲዮዬን like፣ share፣ subscribe እያደረጋችሁ አበረታቱኝ። ቤተሰቦቼ share አድርጉልኝ ለሌሎች ተደራሽ እንዲሆን ማለት ነው። ቪዲዮ እየታየልኝ አይደለም። የገጠር ልጅ ነኝ፣ አበረታቱኝ። ከመዳም ኩሽና ወጥቼ እንደምታዩኝ በገጠር ነው የምገኘው እና ዛሬ ያው ቤተሰብ ማገዝ ስላለብን ከብት ፈትቻለሁ ማለት ነው። ከካሜራ ጀርባም እንግዲህ አንድ የእህቴ ልጅ አለ። አብረን እንግዲህ እሱ ጋር ከብት ሜዳ አውርደን ሳር እያባላን ነው ማለት ነው። ከብቶቹ ታስረው ስናያቸው በጣም ያሳዝናል። ግማሹ ቤተሰብ ወደ አረም ስለሄዱ ያለው ነገር እንግዲህ ሌላ ምርጫ የለም፣ ከብት ፈተን ማብላት ነው። የቤተሰብ ሀቅ አለብን። ቤተሰብን ስናግዝ ደግሞ ሁሉም ነገር ያምራልና ያው ብዙ ልጆች ለምን ቤትሽ አትቀመጭም፣ ገጠር ለምን ትገቢያለሽ እያሉ ነበረ። እኔ ደግሞ ልቤ አላስቻለውም። ግዴታ ገጠር ገብቼ ከብት ማገድ አለብኝ፣ ቤተሰብ ማገዝ አለብኝ። አሁን እኔ ከተማ ቁጭ ብል ቤተሰብ አረም ሲሄድ ከብቶቹ ወይም ቤት ያለው ስራ ሊቀር ነውና ኢንሻአላህ ቤተሰብ ስናግዝ ሁሉም ነገር ያምራል፣ ሁሉም ነገር ይስተካከላል። ኢንሻአላህ የቤተሰብ ዱዓ መቅቡል ስለሆነ እኔም እንግዲህ ያው እየጠበቅኩኝ ነው ማለት ነው። ቤትም እሰራለሁኝ፣ ለከብትም አጭዳለሁኝ። የገበሬ ልጅ እንግዲህ የስራ ምርጫ የለውም። ያደግንበት የተወለድንበት ስለሆነ አንረሳውም። እኔም እንግዲህ ከብቶች እያገርኩ ነው ማለት ነው። አያቸው ከብቶቹ በአንድ ጊዜ እኮ ሳሩን ሊያዳርሱት ነው። ግማሹን ለነገ ግማሹን ለተነገ ወዳ ብለን እንግዲህ ተገምቶልን ነው ይሄንን ይብሉ ተብለንና እነሱ ደግሞ በአንድ ጊዜ በልተን እንጨርስ እያሉ ነው። እንግዲህ ውድ ቤተሰቦቼ የዛሬው ቪዲዮ ከብት መጠበቅ ነው። የገጠር ልጆች መቼም አትረሱትም። ገጠር ላይ ያለው ለዛ ትዝታው ምናምን ነገር ላስታውሳችሁ ብዬ ነው ዛሬ ይሄንን ቪዲዮ ልሰራላችሁ ያሰብኩት። ከአሁን በፊትም ያው ሌላ ቪዲዮ ሰርቼ ነበር እንደዚህ ከብት እየጠበቅኩኝ። አሁንም እንግዲህ ክረምት ስለሆነ አየሩ ምናምን ነገር ያለው ሳሩ ምናምን ሁሉም አረንጓዴ ቅጠላማ ሆኖ በጣም ያምራል፣ ደስ ይላል። ግን ከብቶቹ ያን ያህል ስለማይንቀሳቀሱ ክልክል ስለሆነ ሁሉም ቦታ ላይ ታስረው ሲጮሁ በጣም ስለሚያስጠላና ስለሚያሳዝኑ ፈታርገን ተው ቆይ፣ አታራሩጥ። ያንኛው በሬ እንዳይወጋው አታራሩጠው። አሁን ቀስ ብለህ ወደዚህ ወደዚህ በላቸው። መጀመሪያ ያንኛው በሬ ይግባ፣ ይሄንን እንዳይወጋው። አዎ እሱን አታስቀድመው፣ ይሄንን ይወጋዋል። ያንኛው ጉርቢያ ላይ እንዳይጥለው እኮ ነው። ያንኛው ቢቀደም አሪፍ ነው። ይሄ ከላይ ከሆነ እንዳይወጋው ወዲያ እንዲጎን በልለት ያንኛውን። እሰይ ጎበዙ። አይ ተዋቸው፣ በቃ ተዋቸው፣ አትከምክማቸው። ወደዚህ በሬ አትበለው እስማኤል፣ ለምን ይወጋዋል? ይህንን እኮ ወደታች ከወጋው ገደል ነው የሚገባው። አይተኸዋል? ከታች ያለውን በቃ ይብሉ፣ ተዋቸው። ታስረው ስለከረሙ አሁንማ በቃ አትከምክማቸው። እሱን አሁን ወደታች እንዳትመታው፣ ለምን ይሄንኛውን ይወጋዋል። ይህን በቃ ይብሉ፣ አግዲም እንደዚህ ወደታች እዚህ ድረስ ይህን ይብሉ። አዎ አዎ፣ እንክ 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 ናንክ አዎ እንክ ተወው፣ እግራሩ ድረስ አዎ እንዳትለቅበት ሁሉንም ሳር ደግሞ ለሌላ ቀንም እንደሆናቸው። ያው አሁን ክረምት ስለሆነ ብዙ ስለማይለቀቁ ሲፈቱ በቃ ለመሮጥ አንዱ አዝመራ ለመግባት ለመፈንጠዝ ምናምን ነገር ስለሞከራቸው ያው እኔም እንግዲህ አብሬ ቁም ያለሁ ማለት ነው። የገጠር ልጅ ስትሆኑ እንደዚህ ነው፣ የሚቀርላችሁ ነገር የለም ማለት ነው። የገበሬ ስራ ግድ ነው፣ ብትወዱም ብትጠሉም ማለት ነው። እና እንግዲህ እኛም ወደ ሜዳ አሰማርተናል። ታስረው በስንት ቀናቸው ማለት ነው። በጣም ቆይተዋል። ያው ክረምት ሲሆን ሁሉም ሜዳውም ሁሉም ስለሚከለከል እንደፈለጋቸው መልቀቅ የለም ማለት ነው። እና ይኸው እኛም ትንሽ የለቃቅሙ ብለን ፈተናል። እንግዲህ እያበላን ነው። ተዋቸው ይሄዱ፣ ወዴታይ ይሄዱ፣ እንትን ካሉ ወዴታች ይሄዱ። አርፈው ከበሉ ይብሉ። ሰው ሳር እንዳይገቡብን እንጂ እና ክልፍ ክልፍ አትበል ከብቶቹ ዘንድ ይወጉሃል። ተው ቆይ ተውማ፣ ሄድ ተከተል፣ ወዴታች እንዳይሄድብህ በሬው። አረ ሀዱበት ውሃው እንክ እንክ ወዲህ ወይ ትነዳለህ። ወዴት አይበል ወዴታቸው ሩጠው ብቻ እንዳይሄዱ ታቹን።
ሲሉኝ ከበት ጓደፈ ሲሉኝ ነጻሁ ጎደልክም ሲሉኝ ሞልቼ አላህ ብዬ መሸፈንኩኝ።